ቀሲል ለፊታችን ያለው ጥቅም ለብጉር፣ ለልስላሴ፣ ለተሸበሸበ ቆዳ እንዲሁም ደግሞ በፊታችን ጥቋቁር ነጠብጣብ ለሚሆን ይህንን ቪዲዮ እስከ መጨረሻው ይከታተሉ።
ሰላም ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ይዤላችሁ የቀረብኩት የቀሲል ያለውን ጥቅም ይዤላችሁ ቀርቤያለሁ። እንዲሁም ደግሞ ለፊታችን እንዴት መጠቀም እንዳለብን እንዲሁም ደግሞ ለጸጉራችን ያለው ጥቅም ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ቀሲል ከኢትዮጵያ መጥቶልን ነው ማለት ነው። እንግዲህ ለጓደኛዬ ነው ያመጡላት ከኢትዮጵያ ማለት ነው። ይሄ original ኡ ቀሲል ነው ማለት ነው። ከኢትዮጵያ የመጣ የሶማሌ ቀሲል ማለት ነው። በእርግጥ እዚህ አማዞን አለ። አማዞን ያለው ግን ቅልቅል ነው። ሰድር ይሉታል በአረበኛ ማለት ነው። የሰድር እንትን ነው የሚሉት እና እሱ አብዛኛውን ጊዜ ለጸጉር ስለሚጠቀሙት ከሂና ጋር የተቀላቀለ ነው። Original ኡን አናገኝም ማለት ነው። እውነት ለመናገር እኔ አማዞን ላይ ጽፌ ነበረ። ስጽፍ ግን ለጸጉር ነው ብዙ ጊዜ የሚለው ማለት ነው። Organic ኡ እንትን የለም ማለት ነው። እና በእርግጥ አበሾች አሁን ላይ እየሸጡት ይገኛሉ ማለት ነው። አበሾች ጋር original ኡ ሊገኝ ይችላል ማለት ነው። ከኢትዮጵያ ማስመጡ ከሆነ ግን ደግሞ ያ ከኢትዮጵያኖች ስንጠልብ ደግሞ مشوار ራሱ በጣም ውድ ነው የሚሉት። ለ مشوار ራሱ 25 ብር 20 ብር ነው የሚሉት ማለት ነው። እና ቀሲሉን ገዝተን እንደገና ለ مشوار ገዝተን በጣም ይከብዳል። በእርግጥ ብዙ ከሆን ብዙም እንትን ላይለን ይችላል ማለት ያለውን እንትን share ተደራርገን ማምጣት እንችላለን ማለት ነው። እና እውነት ለመናገር ቀሲል እኔ በፊትም አውቀዋለሁ፣ ኢትዮጵያ እያለውም ራሱ እጠቀመው ነበረ ማለት ነው። እና እዚህ ደግሞ ፊታችን ብዙ ጊዜ በፀሐይ ስለሚጎዳ በሌላ ነገር እንትን ከምንል ሁልጊዜ ቀሲል ብንጠቀም በጣም ተመራጭ ይሆናል ማለት ነው። ስለዚህ በነገራችን ላይ እርድን ከእርድ ጋር ማነው ቀሲልን ከእርድ ጋር ቀላቅለን ራሱ መጠቀም እንችላለን ማለት ነው። ስለዚህ እኔ ትንሽዬ ውሃ ጠብ አድርግበታለሁኝ። አንዳንዶቹ እጃቸው ላይ አድርገው እንትን ብለው ይጠቀማሉ። እሱም ቆንጆ ነው፣ ልክ እንደ ሳሙና አድርጎ መጠቀም ማለት ነው። እኔ ደግሞ ፊቴ ጋር ማቆየት ስለፈለግኩኝ በእንደዚ አይነት መልኩ በጥብጬ ነው ፊቴ ጋር የምቀባው ማለት ነው። ያው እንደየራሳችን አጠቃቀም ማለት ነው። እጃችሁ ላይ አድርጋችሁ ትንሽዬ ውሃ አድርጋችሁ ሰብቃችሁ መጠቀምም ትችላላችሁ። አሊያ ደግሞ በእንደኔ በእንደዚ አይነት መልኩ በውሃ በልኩ አድርጋችሁ እንትን ማለት ትችላላችሁ ማለት ነው። እና ቀሲል በጣም ብዙ ጥቅም አለው በነገራችን ላይ ለፊታችን ማለት ነው። ለፊታችን መታጠቢያ ብናደርገው እንደውም ሌላ ሳሙና ከምንጠቀም በቀሲል ብንታጠብ ተመራጭ ነው ማለት ነው። እንግዲህ ለቡግር ይሆናል፣ ፊታችን ልስልስ ይላል ማለት ነው። እውነት ወዲያው ታጥበን ራሱ ፊታችንን ስናየው በጣም ነው የሚለሰልሰው ማለት ነው። እንዲሁም ደግሞ ለተሸበሸበ ቆዳ ቆዳችን እንዳይሸበሸብ ያደርጋል፣ ውጥር ያደርጋል። እንዲሁም ደግሞ ጥቋቁር ነጠብጣብ ያለባችሁ ለምሳሌ ብጉር ወጥቶባችሁ ያ ብጉሩ እንትን ብሏችሁ ለቆ ጠባሳ ያደረገባችሁ እሱ ጥሩ ነው ማለት ነው። በአንዴ ለውጥ ይኖራል ማለት አይደለም። በነገራችን ላይ አንድን ነገር ለውጥ ለማግኘት ብዙ ጊዜ መጠቀም ይኖርብናል። Almost ወይ 2 ወር ወይ ደግሞ 3 ወር በተከታታይ ከተጠቀምን ነው የምንፈልገው ውጤት ማግኘት የምንችለው ማለት ነው እንጂ በአንድ ጊዜ በሳምንት፣ በ2 ሳምንት፣ በ3 ሳምንት ለውጥ አይመጣም ማለት ነው። ለውጥ አይመጣም። ስለዚህ በተደጋጋሚ ሁሌ እሱን በመጠቀም እንትን ካደረግን እንትን ሊል ይችላል። እንደገና ደግሞ ፊታችን አበባ ነው የሚያስመስለው ማለት ነው። ልክ እንደምታዩት ዝልግልግ ይላል እጅ ላይ ራሱ ስታዩት ማለት ነው። እና በጣም ቆንጆ ነው፣ ተጠቀሙት። እንግዲህ እኔ ጓደኛዬ ከኢትዮጵያ አስመጥታ እሷም ሰታኝ ነው ማለት ነው። እና በእንደዚህ አይነት መልኩ እንደዚህ ትቀቡታላችሁ ማለት ነው። እንዳልኳችሁ በእጃችሁ ሰብቃችሁ መታጠቢያ ማድረግ ትችላላችሁ። ፊታችሁ ጋርም ደግሞ እንደዚህ ተቀብታችሁ ማቆየት ትችላላችሁ። እናንተ እንደ ምርጫችሁ ማለት ነው። እና ከእርድ ጋር ቀላቅላችሁም ደግሞ መጠቀም ትችላላችሁ። ከእርድ ጋር ቀላቅላችሁ ማለት ነው። እንደገና ደግሞ እንትን ፎረፎርን ይከላከልናል ማለት ቀሲል እንግዲህ እንዳልነው anti inflammatory በውስጡ ስላለው ማለት ነው።
እና እንዳልኳችሁ በውስጡ inflammatory ባህሪ አለውና የጸጉር ቆዳችን ጤና ይጠብቅልናል ማለት ነው። ከፎረፎርም እንትን ይላል ማለት ነው እና ጥሩ ነው። ስለዚህ እንደዚህ ስትቀቡ አንገታችሁንም መቀባት ትችላላችሁ ማለት ነው። እኔ አንገቴን አላስነካውም፣ ግን እናንተ ስትጠቀሙ እስከ አንገታችሁ መጠቀም ትችላላችሁ ማለት ነው። እንግዲህ እንዲሁም ደግሞ ለጸጉር እድገት በጣም ቆንጆ ነው እሱ ማለት ነው። እና የሆነ ማሽን አለ፣ በሱ እንደዚህ አብኩታችሁ እንትን ስትሉት በጣም ቆንጆ ነው። እንግዲህ የቀሲል ዱቄት በውስጡ የዚንክ ንጥረ ነገር ስላለ ለጸጉር እድገት ጥሩ ነው ማለት ነው። ቀሲል እንግዲህ በተፈጥሮ እንዳልኳችሁ ቅድም ማለት ነው anti inflammatory ባህሪ ስላለው የጸጉር መነቃቀል እና የራስ ቅላችን ጤናማ ይጠብቅልናል ማለት ነው። ስለዚህ ለጸጉራችንም በጣም ቆንጆ ነው ማለት ነው። ለፊታችን ብቻ አይደለም እላችኋለሁ። ስለዚህ በእንደዚህ አይነት መልኩ አረፋ ድፍቅ እስከሚል ማሳጅ ማድረግ ትችላላችሁ ማለት ነው። እንግዲህ እኔ አገኘው ብዬ እየተለቀለኩኝ ነው ማለት ነው። እና በጣም ደስ ይላል እውነት ለመናገር ለፊት ማለት ነው። ያው የተጠቀመው ሰው ያውቀዋል። የተጠቀማችሁ ቀሲልን የተጠቀማችሁ comment ላይ ያስቀምጡ፣ ምን ያህል ለውጥ እንዳገኛችሁ፣ ምን ያህል ለውጥ እንዳለው comment ላይ ያስቀምጡ ማለት ነው። እንደዚህ ፊት ላይ በጣም ነው እንትን የሚለው፣ እንደምታዩ እዚህ ጋር በተለያየ መልኩ አድርገው ይጠቀሙታል ቀሲልን ማለት ነው። ያ ደግሞ original ኡን ካገኘን ነው። በነገራችን ላይ original ኡን ካገኘን ነው እንደዚህ እንትን የሚለው ማለት ነው። እና ተጠቀሙት፣ ቀሲል ምርጫችሁ ይሁን። አማዞን ስገዙ ግን ተጠንቅቃችሁ ግዙ። ሁሉም ቀሲል እንትን አይደለም፣ ከሂና ጋር የተቀላቀለ ስለሚሆን አይታችሁ organic ቀሲል ብላችሁ ጽፋችሁ ምንም ነገር በውስጡ ከሌለው እንዲሁም ደግሞ ለፊት ብቻ የሚላለ ጽሁፍ ከታች እሱን አይታችሁ ግዙ። ዝም ብላችሁ እንዳትገዙ ከሂና ጋር የተቀላቀለ ማለት ነው። ይህን ይመስላል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ቤተሰብ ሆናችሁ ስለምታበረታቱኝ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። Bye bye።